የኦቦ ሽመልስ መርዛማ ሰነድ አብይን ከአማራ ልብ ለመነጠል አሲሯል። ካባ የመሸለሙና የማልበሱ ፖለቲካ ቀጥሏል። ደረቅ ቼክ እንደ ቅጠል በጥሶ የማደሉ የባለሥልጣናቱ ሥራም በአቦ ሸማኔ ፍጥነት እየሄደ ይመስላል። ኦቦ ሽመልስ ዛሬ ጠዋት ልዑካቸውን ይዘው ወደ ባህር ዳር ከትመዋል። ከአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጋር በዝግ መወያየታቸው እንዳለ ሆኖ ኧረ ባባጃሌው የሚያሰኝ ንግግርም አድርገዋል። መቼም ኦቦ ሽመልስ ከአዲስ አበባ ራቅ ሲሉ አፋቸው እንደሚዘላብድ ከዚህ በፊት በስፋት ተመልክተናል። የአማራዎች እርድ በወለጋ ምድር በቀለጠበት ወቅትና ዘር ማጽዳቱ በቀጠለበት ሁኔታ ሽመልስ አብዲሳ ያደረጉት ንግግር የሕዝብን ወሽመጥ ቁርጥ ያደረገ ነው። የሁለቱ ክልል ርዕሳነ መስተዳድራት ከውይይታቸው በኋላ አዳዲስ ጉዳዮችን ይፋ ቢያደርጉም የኦሮሚያ ክልል መንግስት ለአማራ ክልል መንግስት አደረግኩት ያለው ድጋፍ ግን ስላቅ ይመስላል። በትንሹም ቢሆን ፈገግ የሚያሰኝ ነው። ሰላም ሰላም፣ ይህ ሰሞንኛ ነው። የሽመልስ አብዲሳን የባህር ዳር አግራሞታዊ ጉዞ የዛሬው የሰሞንኛ አጀንዳችን አድርገነዋል። ኦቦ ሽመልስ በጣና ሐይቅ ዙሪያ አይነግቡ ተፈጥሮ እየኮመኮሙ ክልሉ ላይ መርዛቸውን እየተፉ ነው። ሽሜ አማራ ክልል ይዞት የገባው የመርዝ ብልቃጥ ምን ይዟል? አብይን ከአማራ ሕዝብ ለመነጠል የሽመልስ አብዲሳ ጉዞ የት ያደርሰው ይሆን? በዛሬው ትንታኔያችን እንዳስሰዋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። የኦሮሚያ ክልል ለአማራ ክልል የ100 ሚሊዮን ብር ድጋፍ የማድረጉ ዜና አነጋጋሪ ሆኗል። የኦሮሚያ ክልል በአማራ ክልል በጦርነቱ ምክንያት ለተጎዱ ወገኖች የሚውል 100 ሚሊዮን ብር ድጋፍ አድርጓል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በአማራ ክልል በጦርነቱ ጉዳት ለደረሰባቸው ወገኖች የሚውለውን የ100 ሚሊዮን ብር ድጋፍ ለአማራ ክልል አስረክበዋል። ርዕሰ መስተዳድሩ ድጋፉን ሲያስረክቡም ኢትዮጵያ ትልቅ ፈተና ውስጥ እንደሆነችና ይህም ብዙ መፈናቀልና ጉዳት ማስከተሉን ተናግረዋል። ኦቦ ሽመልስ ለአማራ ክልል መንግስት ያመጡትን እጅ መንሻ ከሰጡ በኋላ በዝግ መክረዋል። ከምክክራቸው በኋላም እንዲህ ብለዋል። የአማራና የኦሮሚያ ክልል ከፍተኛ የመንግስት የሥራ ኃላፊዎች በባህር ዳር መክረዋል። ከምክክር በኋላም የጋራ መግለጫ ሰጥተዋል። በመግለጫቸውም በወቅታዊ የጸጥታ ጉዳይ መምከራቸውን ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የጸጥታ ጉዳይ የሚፈታውና የኢትዮጵያ አንድነት የሚቆመው በጋራ ስንሰራ ነው ብለን ተስማምተናል ነው ያሉት። አሸባሪዎቹን ትህነግና ሸኔ በጋራ ለመዋጋት ክልሎቹ በጋራ እንደሚሰሩም አስታውቀዋል። ጸረ ሕዝብ የሆኑ ጠላቶችን በመደምሰስ ዜጎችን ማቋቋም እንዳለብንም ተግባብተናል ነው ያሉት። የጽንፈኝነት እንቅስቃሴን ለመግታትም መስማማታቸውን ተናግረዋል። ከአሁን በፊት የነበረውን ስምምነትም ማደሳቸውን ገልጸዋል። ንጹሐንን የሚገድሉ ጽንፈኞችን መዋጋት አማራጭ የሌለው አማራጭ መሆኑንም አንስተዋል። ጽንፈኛ ኃይሎች የኢትዮጵያን ሕዝብ ለመከፋፈል እየሰሩ ነው ያሉት ርዕሰ መስተዳድሩ በጋራ ቆሞ ጽንፈኝነትን መዋጋት እንደሚገባም ተናግረዋል። ሕዝቡ ተረጋግቶና ሰክኖ በጋራ በአንድነት መቆም ይገባዋል ነው ያሉት። ርዕሳነ መስተዳድሮቹ ሕዝቡና መሪዎች በአንድነት በሚሰሩበት መንገድ መስማማታቸውንም ተናግረዋል። ስምምነቱ ለኢትዮጵያ ቀጣይ ዕጣ ፋንታ ወሳኝነቱ ከፍ ያለ ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የኢትዮጵያ ትልቁ ፈተና ጽንፈኝነት መሆኑንም ተናግረዋል። የአማራና የኦሮሚያ ክልል ሕዝቦች ኢትዮጵያን ለማስከበር ትልቅ ኃላፊነት እንዳለባቸው ነው የገለጹት። አሸባሪውን ሸኔ በጋራ ለመዋጋት እንደሚሰሩም አስታውቀዋል። ከአሁን በፊት በነበሩ ጉድለቶችና ጥንካሬዎች ላይም መምከራቸውንም ገልጸዋል። የኢትዮጵያን አንድነት በጽኑ መሰረት ላይ ማቆም እንዳለብን ተስማምተናል ነው ያሉት። በአጎራባች አካባቢዎችም በልማትና በጸጥታ ጉዳይ በጋራ ለመስራት መስማማታቸውንም ገልጸዋል። የተፈናቀሉ ወገኖችን በጋራ ለማቋቋም ከስምምነት ላይ የተደረሰባቸው ጉዳዮች መካከል አንደኛው መሆኑን አንስተዋል። ችግሮች ባሉባልታና በፕሮፓጋንዳ ሳይሆን በአንድነት መስራት ይገባል ነው ያሉት። ኢትዮጵያ ካለችበት ችግር ተላቃ የተሻለች ሀገር እንድትሆን መስራት ይገባልን ብለዋል። ችግሮቹን በማወሳሰብ ሊነግዱ የሚፈልጉ ጽንፈኞች መኖራቸውንም ተናግረዋል። ጽንፈኞቹን በጋራ በማጥፋት በጋራ መልማት ይገባናልን ብለዋል። የተደረሱት ስምምነቶች በአግባቡ እንዲፈጸሙ በቁርጠኝነት እንደሚሰሩ መናገራቸውን አሚኮ ዘግቧል። እንደሚታወቀው በኦሮሚያው ክልል የአማራ ውርድና ዘር ማጽዳት መቀጠሉ ብዙሃኑን እያስቆጣ ነው። ከየትኛውም ዞን በበለጠ በወለጋ አካባቢዎች የሚንቀሳቀስ መሆኑ ከሌሎች የክልሉ ዞኖች በተለየ የበቀል በትሩን ለማሳረፍ ረድቶታል። በምስራቅ ወለጋ ኪረሙ፣ ጊዳ፣ ጉተን፣ ሐሮ፣ ባጊን፣ ሊሙ፣ ዋዩ ቱቃ ወረዳዎች የሚኖሩ የአማራ ተወላጆች የኦነግ ሸኔ መርዛማ የበቀል ትርክት ማወራረጃ ከሆኑ ከራርመዋል። ጥቃቱ በእነዚህ ወረዳዎች ላይ ስለበረታ ለማሳያነት ይጠቀሱ እንጂ በወለጋ ምድር የሚኖሩ የብሔሩ ተወላጆች የጥቃቱ ሰለባ መሆናቸው የአደባባይ ዜና ከሆነ ዓመታትን አስቆጥሯል። በአሁኑ ወቅት የሁሉም ኢትዮጵያውያን ጦርነቱ ላይ በመሆኑ በአካባቢው የሚኖሩ የአማራ ተወላጆች እየደረሰባቸው ባለው ግፍ ልክ ትኩረት ማግኘት አልቻሉም። በእርግጥ ሀገሪቱ አሁንም የገባችበት የህልውና ጦርነት ሙሉ ትኩረት የሚሻ ቢሆንም አሸባሪዎቹ ቡድኖች በሌሎች ክልሎች በሚኖሩ ንጹሐን ላይ የማንነት ጥቃት ማድረሳቸው ተገማች በመሆኑ መንግስት አስቀድሞ ለጉዳዩ ትኩረት ሊሰጠው ይገባ ነበር። ይሁን እንጂ ይህ ባለመሆኑ የነዋሪዎቹ የሰቆቃ ሕይወት ዛሬም ቀጥሏል።
በምስራቅ ወለጋ በየጊዜው የሚደርሰው የማንነት ጥቃት፣ ሽሽት በሺዎች የሚቆጠሩ ንጹሐን ነፍሳቸውን ለማትረፍ ብዙ ኪሎ ሜትሮችን አቆራርጠውና ለዓመታት ያፈሩትን ቤት ንብረት ጥለው ከቀያቸው ተፈናቅለዋል። አብዛኞቹ ወደ አማራ ክልል ተፈናቅለው የገቡ ሲሆን ቁጥራቸው ጥቂትም ቢሆን ወደ አዲስ አበባ ከተማ የገቡ ተፈናቃዮች ሕይወታቸውን በአስከፊ ሁኔታ እየገፉ መሆናቸውን በስፍራው ተገኝተን ታዝበናል። በአንድ መጠለያ ቦታ ሳይጠለሉ በመዲናዋ ጎዳና የወደቁ ግፉዓኖች ደግሞ መንገድ ይቁጠራቸው። የአካባቢው ነዋሪዎች እንደሚናገሩት በዞኑ የሚደርሰው የማንነት ጥቃት መልከ ብዙ ነው። ከአስተዳዳሪው በደል አንስቶ የልማትና የሥራ ዕድል በመንፈግ ተጠቃሚ እንዳይሆኑ የዞንና የወረዳ አመራሮች በደል ሲፈጽሙባቸው መቆየታቸው እንደተጠበቀ ሆኖ የደረሰ ሰብላቸውን መዝረፍና ማቃጠል፣ ሴቶችና ሕፃናትን አግቶ ገንዘብ መጠየቅ፣ የፊጥኝ አስሮ ማረድ በዋነኛነት የሚጠቀሱት ናቸው። በዚህም ሳቢያ ለረጅም ዓመት ያፈሩትን ቤትና ንብረት ጥለው ነፍሳቸውን ለማትረፍ ገሚሱ ጫካን መኖሪያው አድርጓል። ሌሎች ደግሞ አንጻራዊ ሰላም ወዳለባቸው አካባቢዎች ሸሽተዋል። የጥቃቱ ሰለባዎች ሸሽተው ከተጠለሉባቸው የሀገሪቱ ከተሞች መሃል መዲናችን አዲስ አበባ አንዷ ናት። ዕለት ከዕለት ሞት የሚሰማበት ስፍራ ከሆነ ዓመታትን የተሻገረው አካባቢው አፋጣኝ ትኩረት የሚፈልግ ነው። በተለይም በከበባ ውስጥ ያሉ ነዋሪዎችን የፌዴራሉ መንግስት በአስቸኳይ ሊደርስላቸው ይገባል። እኛ ወዳለንበት ቀበሌ ከገቡ ጉዳቱ የከፋ ይሆናል። እባካችሁ መንግስት እንዲደርስልን ድምጻችንን አሰሙልን የሚል ጥሪያቸውን የፌዴራሉ መንግስት በአስቸኳይ ሊሰማ ይገባል። መንግስት ካሳየው ዳተኝነት ተላቆ የፌዴራል ኃይል ስፍራውን እንዲያረጋጋና የጸጥታውን ሁኔታ እንዲቆጣጠር ማድረግ አለበት። ቤተሰቦቻቸውን በወጉ ለመቅበር እንኳን የተነፈጉት እነዚህ ነዋሪዎች ከሞት የሚታደጋቸውን አካል ይሻሉ። በምስራቅ ወለጋ በአማራ ተወላጆች ላይ የሚደርሰው ጥቃት ከቅርብ ዓመታት ወዲህ ተባብሶ ይታይ እንጂ ላለፉት 20 ለሚያልፉ ዓመታት በተለያዩ መንገዶች እንግልት እንደደረሰባቸው መረጃዎች ያሳያሉ። ከአስተዳደራዊ በደል አንስቶ የልማትና የሥራ ዕድል በመንፈግ ተጠቃሚ እንዳይሆኑ የዞንና የወረዳ አመራሮች በደል ሲፈጽሙባቸው መቆየታቸውን ነዋሪዎች ይገልጻሉ። የዕለቱ የሰሞነኛ ትንታኔ ጉዳያችን ይህን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ አትርሱ። ሰናይ ጊዜ በያላችሁበት ተመኘን።